በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን ብለን ለስሙ ምስጋና እንድናቀርብ የረዳን አምላካችን እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። ለአምላክ እናት ለወላዲተ አምላክ ለድንግል ማርያም እንዲሁ ክብር ምስጋና ይድረሳት። ለቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እግዚአብሔር አምላካችን ላከበራቸው መጠን ክብር ምስጋና ይድረሳቸው። እግዚአብሔር አምላካችን ቢወድና ቢፈቅድ የምንማማርበት የትምህርታችን ርዕስ ካህኑ በቅዳሴ ጊዜ ካነበቡት የወንጌል ክፍል ተነስተን እንማማራለን። ቃሉን የምንሰማበት ሰሚ ጆሮ፣ ምስጢሩን የምንረዳበት አስተዋይ አእምሮ እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ እንዲገልጽልን መልካም ፈቃዱ ይሁንልን። መኑ ውእቱ ዝንቱ ዘይትኤዘዙ ሎቱ ባሕርኒ ወነፋሳትኒ። ባሕርና ነፋሳት የሚታዘዙለት ይህ ማን ነው? የቅዱስ ማቴዎስ ወንጌል ምዕራፍ 8 ከቁጥር 25 ላይ የምናገኘው ኃይለ ቃል ነው። ዛሬ የተነበበው ወንጌል ከ23 ጀምሮ እስከ መጨረሻው ድረስ ተነቧል። በዚህ ርዕስ መነሻነት እንማማራለን። ባሕርና ነፋሳት የሚታዘዙለት ይህ ማን ነው? እስኪ በሉት ቃል ሁላችሁ። ባሕርና ነፋሳት የሚታዘዙለት ይህ ማን ነው? ይህን ቃል የተናገሩት በሞት መንገድ አልፈው ሕይወትን ያገኙ ክርስቶስ አምላካችን በመዋዕለ ስብከቱ ሲያስተምር መንገዱ አጋጥሟቸው አብረው ባሕሩን ከተሻገሩ በኋላ በመንገድ የገጠማቸውን ተስፋ አስቆራጭ ፈተና ካለፉ በኋላ በጊዜው የተደረገውን ተአምራት አይተው፣ ባሕር ነፋሳት ሲታዘዙለት አይተው ከሞት አፋፍ ከወጡ በኋላ የተናገሩት ኃይለ ቃል ነው። እንግዲህ እናታችን ቤተ ክርስቲያን ለእያንዳንዱ ዕለተ ሰንበት ምስጋና አዘጋጅታ በዚያው ልክ ወንጌሉን ከፍላ ልጆቿን ምዕመናንን ትመክራለች፣ ታስተምራለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ከድንግል ማርያም ከንጹሕ ሥጋዋ ንጹሕ ሥጋን ከንጽሕት ነፍሷ ንጽሕት ነፍስን ነስቶ ከተወለደ በኋላ 30 ዓመት ሲሞላው ወንጌለ መንግሥቱን ማስተማር ጀምሯል። በሚያስተምርበትም ጊዜ ከቦታ ወደ ቦታ እየተዘዋወረ ሲያስተምር የብስ ሲሆን እንደ ዛሬው ትራንስፖርት የተሰላጠነበት ጊዜ አልነበረምና በእግሩ ተጉዞ ሄዶ ያስተምራል። ባሕር ሲሆን ባሕርን በመርከብ በጀልባ እየተሳፈረ እያለፈ እንዲያም ሲል በእግሩ ባሕርን እንደ የብስ እየረገጠ ሰዎች በሚገኙበት እየሄደ ያስተምር ነበርና ከአንድ ቦታ ሲያስተምር ቆይቶ ወደ ሌላ ቦታ ሲሄድ ወዐሪጎ እግዚእ ኢየሱስ ውስተ ሐመር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መርከቡ በወጣ ጊዜ ደቀ መዛሙርቱ ተከተሉት ይላል። ደቀ መዛሙርት የሚላቸው 120 ቤተሰቦችን ብቻ ሳይሆን ቃሉን ሰምተው ታምራቱን አይተው በጊዜው ሲከተሉት የነበሩትን ሁሉ ወንጌል ደቀ መርከቡ ተገብተው ባህሩን በመርከብ ተሳፍረው ሲያልፉ በመካከል ያልተጠበቀ አንድ ነገር ገጠማቸው። እርሱም ምንድን ነው ሲባል ከሚነፍሰው ታላቅ ነፋስ የተነሳ ማዕበሉ ሞገዱ ተነሳባቸው ይላል። ማዕበሉን ሞገዱን የሚያስነሳው ነፋስ ነው። ማዕበሉ መርከቧን በሰላም እንድትሄድ አላሰናበታትም። በባህር ላይ ሲጓዙ መርከቧ ከተነሳው ማዕበል ሞገድ የተነሳ እጅግ ተጨነቀች። በመርከቡ ውስጥም የተሳፈሩ ሰዎች እጅግ ተጨነቁ ይላል። በዚህም ጊዜ አብረው በዚያች መርከብ የነበሩት ደቀ መዛሙርቱ ቅዱሳን ሐዋርያት ያ ማዕበል ሞገድ ተነስቶ መርከቧን ከግራ ወደ ቀኝ ከቀኝ ወደ ግራ ሲያንገላታት ሲያማታት፣ ውሃው ወደ ላይ እየተነሳሳ ወደ መርከቡ ለመግባት ሲነሳሳ ያን ጊዜ ተጨነቁ ይላል። አያስጨንቅም ይሄ ጉዳይ? እኔና እናንተ በየብስ ስንጓዝ መንገድ ሲዘጋጋ ምን ተፈጥሮ ነው ብለን እንጨነቃለን። እንዲሁም በአየር በህዋ በአውሮፕላን ስንበር ደመና ጉም አውሮፕላኑን ሲጋርደው ወይም አንዳንድ ነገር ሲፈጠር እንጨነቃለን። እኔና እናንተ በባህር በመርከብ በላይ በአየር የምንበረው በምድር የምንሽከረከረው ማንን አምነን ነው? ከአውሮፕላን ወጥተን የምንበረው ማንን አምነን ነው? በመንገድ በየብስ የምናሽከረከው ማንን አምነን ነው? እግዚአብሔር ነው። እግዚአብሔርን አምነን ነው። የመርከበኛ ድርሻው መርከቧን እየቀዘፈ መንዳት ብቻ ነው። ከታሰበበት የብስ ወይንም ወደብ ማድረስ የማን ድርሻ ነው? የእግዚአብሔር ድርሻ ነው። አሽከርካሪ ሹፌር ድርሻው የሱ ማሽከርከር ነው። ከታሰበበት ቦታ ማድረስ የማን ድርሻ ነው? የአውሮፕላን አብራሪ ድርሻው ማብረር ነው። ከታሰበበት ቦታ ማድረስ የማን ድርሻ ነው? እግዚአብሔር አምላካችን በመንገዳችን እሱ ይደበልን። ስለዚህ እነዚህ መንገደኞች በዚያ ባህር መካከል ከወደቡ እልፍ ካሉ በኋላ በመካከል ባህሩ ሳሉ ታላቅ ማዕበል ተነሳ፣ ተጨነቁ። ደቀ መዛሙርቱ ወደ መምህራቸው ወደ አምላካቸው ወደ ኢየሱስ ክርስቶስ ቀረቡና እንዲህ ሲሉ ጮኹ። አድነነ እግዚኦ ከመ ኢንሙት፣ አቤቱ እንዳንሞት አድነን ብለው ጮኹ። ጩኸታቸውም ክርስቶስ አምላካችንን አነቃው ይላል። ወውእቱሰ ይነውም፣ እርሱ ግን መርከበኛው ወይም የመርከቧ ሹፌር ከሚቀመጥበት በስተኋላ በኩል ተኝቶ ነበር ይላል ወንጌል። አዎ፣ ክርስቶስ አምላካችን ፍጹም የእኛን ሥጋና ነፍስ ስለተዋሃደ፣ ማንቀላፋት የሥጋ ባህሪ ስለሆነ፣ ፍጹም የእኛን ሥጋ ለብሶ ስለነበር ተኝቶ ነበር ይለዋል። ኖመ ከመ እጓለ እመሕያው፣ የሰው ልጆች እንደምንተኛው የእኛን ሥጋ የእኛን ነፍስ ተዋሕዷልና ተኝቶ ነበር ይላል። ደቀ መዛሙርቱ እንደምን አሉት? እንዳንሞት አድነን ብለው በመጮህ ቀሰቀሱት ይላል። አንድም ተኛ ማለት ለክርስቶስ መታገሱን ትዕግስቱን መናገር ነው። እርሱም ነቃና እንዲህ አላቸው፣ እናንተ ተጠራጣሪዎች ለምን ትጠራጠራላችሁ? ለምንስ ትፈራላችሁ? ከእርሱ ጋር ሳለን ጥፋት፣ መከራ ጊዜ አባቶቻችን ነቢያት እግዚአብሔርን ቀሰቀሱት ማለት ከትዕግስቱ ተመልሶ በምሕረት ዓይኑ እንዲያያቸው እግዚአብሔርን ካገጠመን ከዚህ የሥጋም የነፍስን መከራ ታደገን ብለው በጾም በጸሎት እግዚአብሔርን ለመኑት። ምዕመናን፣ ይህ ዛሬ እየጾምነው ያለነው ይህ ጾም አባቶቻችን ነቢያት ጾመው ከእግዚአብሔር ዘንድ መልስ ያገኙበት፣ ወልደ እግዚአብሔርን ሥጋ ማርያምን እንዲለብስ የእመቤታችንን ነፍስ እንዲዋሃድ ያደረገው የትኛው ጾም ነው ስንል ይህ አባቶቻችን ነቢያት የጾሙት ጾም ነው። አነቁት ማለት ነቢያት አባቶቻችን እግዚአብሔርን ወርዶ ተወልዶ እንዲያድነን ከትዕግስቱ የቀሰቀሱት በምንድን ነው ካላችሁ በጾም ነው። በምንድን ነው ካላችሁ በእንባ ነው። በምንድን ነው ካልን በጸሎት ነው። ስለዚህ እግዚአብሔር አምላካችንን ነቢያት አባቶቻችን በጾማቸው በጸሎታቸው ለመኑት። እርሱም ተለመናቸውና ማዕበል ሞገዱን ከድንግል ማርያም ሰው ሆኖ ሲወለድ ጸጥ አደረገላቸው ነው። ሁለተኛ ትርጓሜው ወደ መርከብ በወጣ ጊዜ ማለት ክርስቶስ አምላካችን ሰው ሆኖ ሕገ ወንጌልን በሠራ ጊዜ ቅዱሳን አባቶቻችን ሐዋርያት ክርስቶስ አምላካችንን በግብር መሰሉት። ማዕበል ተነሳባቸው ማለት የክርስቶስን አምላክነት መውረድ መወለድ የአዳም ልጆችን መዳን ሲመሰክሩ ካላመኑ ሰዎች መከራ ገጠማቸው ነው። ያን መከራ ክርስቶስ አምላካችን በድል እንዲወጡ አደረጋቸው ነው። ሶስተኛ ትርጉም ወደ መርከብ በወጣ ጊዜ ማለት ክርስቶስ አምላካችን ወደ ገዳመ ቆሮንቶስ ሂዶ የምንኩስና ሕይወትን የብሕትውና ሕይወትን በጀመረ ጊዜ ባሕታውያን ስለዚች ሀገር ስለዚች ቤተ ክርስቲያን ከዓለም ተለይተው በገዳም ተወስነው የላመ የጣመ ከመብላት ተቆጥበው ወይም ተጠብቀው ስለ እኔም ስለ እናንተም ስለ ሁላችንም ሕይወት የሚጸልዩ ባሕታውያን ክርስቶስ አምላካችንን በብሕትውና መሰሉት ማለት ነው። ባሕታውያንም የገጠማቸው ማዕበል ሞገድ ምንድን ነው ስንል በብሕትውና ሕይወት ሲኖሩ የሚገጥማቸው ረሃቡ፣ ጽሙ፣ ድምፀ አራዊቱ፣ ዕጸ በገዳሙ፣ ይህ ሁሉ ለባሕታውያን መከራ ማዕበል ነው። ይህን ማን ጸጥ ያደርግላቸዋል? እግዚአብሔር አምላካችን ፈተናውን ሁሉ በማቅለል ሰይጣናትን በእግዚአብሔር ኃይል ድል እንዲያደርግ በማድረግ ማዕበል ሞገዱን የተነሳባቸውን ጸጥ ያደርግላቸዋል። አራተኛ ክርስቶስ ወደ መርከብ በወጣ ጊዜ ማለት ክርስቶስ አምላካችን ለእኔና ለእናንተ እኔና እናንተ ልንቀበለው የሚገባንን ጸዋትወ መከራ ተቀብሎ ወደ መስቀል በወጣ ጊዜ ሰማዕታት በግብር መሰሉት ማለት ነው። ሐዋርያት ተከተሉት ማለት ክርስቶስ በመስቀል እንደተሰቀለ ሃይማኖታችንን አንክድም፣ ለጣዖት አንሰግድም፣ ንጉሥ የወደደውን ዘመን የወለደውን አንከተልም ብለው ሰማዕታት እናቶቻችን አባቶቻችን ለእሳቱ ለስለቱ በመሰጠት እንደነ ቅዱስ ጴጥሮስ ቁልቁል በመሰቀል፣ እንደነ ቅዱስ ጳውሎስ በሰይፍ በመሰየፍ፣ እንደ ሌሎቹ ሰማዕታትን ለእሳት በመሰጠት ክርስቶስ አምላካችንን መሰሉት ማለት ነው። ማዕበሉን ጸጥ አደረገላቸው ማለት ከሰማይ መበለት ጠል አውርዶ የነደደውን እሳት አጥፍቶ አንበሳውን ለነ ዳንኤል አሰግዶ ማዕበል ሞገዱን አላውያንን ድል ለማድረግ ጸጥ አደረገላቸው ማለት ነው። ይህን ያደረገ አምላካችን ስሙ የተመሰገነ ይሁን። ስለዚህ በዛሬው ዕለት ክርስቶስ አምላካችን በመርከብ ተሳፍሮ ሲሄድ አብረው የነበሩት ተሳፋሪዎችና ደቀ መዛሙርቱ በባሕሩ መካከል ማዕበል ሞገድ በተነሳባቸው ጊዜ ማዕበል ሞገዱን ጸጥ አድርጎ ነፋሱን አዞ ባለህበት ጽና ብሎ ነፋስንና ባህርን በማዘዝ ሊያጠፋቸው የነበረው የተነሳሳባቸውን ማዕበል ሞገድ በቃሉ ብቻ በማዘዝ ጸጥ አድርጎ እነዚህን ፍጡራን ከሞት የታደገበት የእግዚአብሔር አዳኝነት የሰዎች ልጆች እምነት የተገለጸበት ዕለተ ሰንበትን የምናስብበት ቀን ነው። ባህርና ነፋሳት የሚታዘዙለት ይህ ማን ነው?